እግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ከዚህ ቀጥሎ የምሰሙት ጌታ ለእኔ ከሁሉ በላይ ነው የሚለውን ዝማሬ ያለፍኩበትን ታሪክ የሚያወሳ፣ በሞት ጥላ ስር በነበርኩበት ዘመን ያለውን ማንነት የሚያሳይ መዝሙር ነው። እንግዲህ ያንን የሞት ጥላ ያለፍኩት ድንገት ወይም በግብታዊነት በድንገት ሳይሆን በእግዚአብሔር ሰዎች አማካኝነት ስለሆነ ወደ ጌታ ወይም ደግሞ ክርስቶስን በሚገባ ወደ ማወቅ ወደ መረዳት ምክንያት የሆኑ የእግዚአብሔር ሰዎች አሉ።
መርጌታ ሙሴን ጋር የተገናኘንበትን ጊዜ ሳስብ አዲስ አበባ እኔ ለስነ መለኮት ትምህርት ነበርኩና እረፍት በምንወጣበት ወይም በገና በዓል ወጥቼ ከአንድ ወንድሜ ጋር ካፌ ቁጭ ብለን እናወራ ነበረ። ድንገት ሳላውቀው ወደ ጎንደር እንድሄድ በውስጤ የእግዚአብሔር መንፈስ አነሳሳኝና ተነስቼ ያለኝን ይዤ ሮብ ቀን ነው፣ በጠጠር የመጀመሪያው ቀናቶች ነው፣ ሄድኩኝ ወደ ጎንደር። ከዚያም ወላጆቼን ለማግኘት ነበረና ዓላማዬ። ሲሄድ መርጌታ ሙሴን ከቤተሰቦቼ ጋር ቁጭ ብሎ እየተጫወተ አገኘሁትኝ።
ትውልድ ሀገሬ ጎጃም ነው። መርጦ ለማርያም እነብሴ ሳር ምድር ደብረ ማርቆስ ላይ ቀበሌ 5 ሱቅ ከፍቼ ንግድ ነግድ ነበረ። ወደ ሱዳን ወጥቼ አስማታዊ ተግባርን ለመማር በምንቀሳቀስበት ሰዓት ላይ ባህር ዳር ላይ አስማቴና የያዝኩት ገንዘብ ተወሰደብኝ። የዛን ሰዓት ራሴን አላውቀውም። ከባህር ዳር ተነስቼ አሁን ወርቅነህ ወዳለው ሰፈር ታህሳስ 23 ቀን ላይ ባህር ዳር ላይ እንደተዘረፍኩኝ ያውቃለሁኝ። ከታህሳስ 23 ቀን እስከ ጥር 22 ቀን እንግዲህ ይሄ ከባህር ዳር እስከ ጎንደር እስከ ወርቅነህ ቤተሰቦች ያለውን ጊዜ ፈጅቶታል ማለት ነው። በእነዚህ መካከል የተለያዩ ቦታዎች ላይ ዛፍ ላይ አድሬ ያለሁኝ ጫካ ላይ ማለት ነው። እንደገና ደግሞ ወንዝ ዳር እያደርኩኝ ወርቅነህ ቦታ ላይ የደረስኩት እንግዲህ በዚህ ምክንያት ነው። ራሴን ግን መጀመሪያ ላይ አባይን በምን ልሻገረው፣ በመኪና ልሻገረው የማውቀው ነገር አለ የለኝም መጀመሪያ ላይ።
እና ከቤተሰቦቼ ቤት ውስጥ ሌሎችም የተጋበዙ እንግዶች ስለነበሩ ከነሱ መካከል እየተጫወተና እሱ ስለ ጥበብ ወይም ደግሞ ጥንቆላ የአስማት ስራዎችን እያወራ ደረስኩኝ። ከዚያ እኔ ዝም ብዬ ለተወሰኑ ሰዓታት ሳዳምጠው ቆየሁኝ። ከዚያ በኋላ እንግዶች እራት ከበሉ ከጠጡ በኋላ ወጥተው ሲሄዱ እኔና እሱ ቀረን። ከዚያ ሁለታችን ሌሊቱን በሙሉ ስለ ጌታ ወይም ደግሞ ስለ መድኃኒታችን ስለ ኢየሱስ ክርስቶስ አዳኝነት ስናወራ አደርን።
ሌሊቱ ሙሉ ሲሞግተኝ አደረ፣ ስንከራከር አደር። ጠዋት ሲነጋ እኔ ቀደም ብዬ ወጥቼ ነበረ። የሆነ ሕፃን ልጅ በጎችን ሲያሰማራ ከብቶችን ሲያሰማራ እየተከታተልኩት እያለ እሱ ወጣ። ሲወጣም ጠራሁት። ወዴት ነው የምትሄድ ሲለኝ ወደ ጎንደር ነው የምሄድ አልኩት። የተወሰነ ደቂቃ እንደተነጋገር ወደምትፈልገው አንተ ወደምትለው ነገር ውሰደኝ አልኩት። ከዛ እሱ አብረን ዛሬ እንዋልና ነገ እንሄዳለን አለኝ። ወደ ደብረ ታቦር ከተማ ይዞኝ ሄደ፣ በአመልበር በኩል አድርጎ።
ከዚያም በዚያ ከተማ ወደ አዲስ አበባ መመለስ ስለነበረብኝ የነበሩኝ ቀናቶች 5 ያህል ቀናቶች ነበሩና ከእሱ ጋር አብረን የእግዚአብሔርን ቃል እየተካፈልንም እየተጫወትንም ከቆየን በኋላ ለአንዲት እናትና ለአንድ ዲያቆን ለነበረ ወንድም አደራ ሰጥቼ እኔ ተመልሼ ወደ ስነ መለኮት ትምህርት ቤቴ ገባሁ። መርጌታ ሙሴ እንዳለው ከዓለም በር ተነስተን ደብረ ታቦር ሄድን። ከዚያ በኋላ 5 ቀን የእግዚአብሔርን ቃል እየተማማርን ካሳለፍን በኋላ ወደ አዲስ አበባ መመለስ ስለነበረብኝ ዲያቆን ተዘራ ገዳ የሚባል ነበረ። እሱንና አንዲት እናት ለነሱ አደራ ይሄ ልጅ የእግዚአብሔርን ቃል እያስተማራችሁ አሳድጉት ብዬ ወደ አዲስ አበባ መጣ።
ደብረ ታቦር ወንድሜ ወርቅነህ ትቶኝ ከመጣ በኋላ የመጀመሪያው ትቶኝ ሲመጣ ደንግጫለሁ። እውነት ለመናገር ማለት እንደሱ መጀመሪያ ምክንያት የሆነ ሰው ስለነበር ትቶኝ ሲመጣ በጣም ነው የደነገጥኩት። እነሱ ላይ ስቆይ የሚከራከሩኝ በርካታ ነገሮች ነበሩ። ከእነሱ አንድ ሁለቶችን ልናገራቸውና ከዛም በፊት እንደ ልቤ የሚሽከረከር ሰው፣ እንደ ልቤ ደግሞ ያገኘው ሰው ስለነበርኩኝ አሁን ከቅዱሳን እህቶችና ወንድሞቼ የተወሰነ ነገር እያገኘሁ ቁጭ ማለቱ ለእኔ ከባድ ነበረ። በሁለተኛ ደረጃ ወጣ ስል ድሮ ስጠነቁልላቸው የነበሩትን ሰዎች አገኛቸው ስለነበረ እዛው ከተማው ላይ እሱም ለእኔ ከባድ ነበረ። ና ቶሎ መልሰህ ጠንቁልልን ይሉ ስለነበረ በእነዚህ መካከል እንዴት ሁኜ ነው የምኖረው የሚል ክርክር ነበር። ይሄ ክርክር ደግሞ የእግዚአብሔር ቃል እንዳይገባኝ አድርጎኝ ነበር እና ነፃ እስከወጣ ድረስ የሚነገረኝን እውነት ይሟገተኝ ነበር የነበረው። ግን የነሱ የክርስቲያኖች ከሚነግሩኝ ቃል ይልቅ እርስ በርሳቸው የነበራቸው ፍቅር፣ መሰሳም፣ ሲጠራሩ እውነተኛ የሆነ ፍቅር ያሳዩ ስለነበረ እኔ ራሴን እንድኮንን ያደርጉኝ ነበር እና እነሱ ላይ እንድኖር ያደረጉኝ ወይም ደግሞ ከቅዱሳን እህቶችና ወንድሞቼ ጋር እንድኖር ያደረገኝ ፍቅራቸው ነው።
ከዚያ በኋላ መርጌታ ሙሴ ሕይወቱ እየተለወጠ ከዚያ ላሉ ቅዱሳኖችም የሚሰጣቸው መንፈሳዊ ቃላቶች፣ ትምህርቶች አቀባበሉ እያደገ መጥቶ ከተማዋም እንኳ ሳይቀር እየወጣ ይመሰክር እንደነበረ ይሄንን እሰማ ነበረ።
በደብረ ታቦር ከተማ ላይ የእውነትን ቃል ስረዳና የተዋረስኳቸው አጋንንቶች ከኔ ሲወጡ የእውነት ቃል ወይም የእግዚአብሔር ቃል ወንጌል በሚገባ እየገባኝ ሲሄድ ለካህናቶቹ በየቤተ ክርስቲያኑ እየሄድኩኝ ለመርጌቶች ወንጌል እነግራቸው ነበር። እንዲሁም በከተማው ስወጣ ደግሞ ድሮ ስጠነቁልላቸው የነበሩት ሰዎች አግኝተውኝ መልሰው እንድጠነቁልላቸው ሲፈልጉ አይቻልም እያልኩኝ የእግዚአብሔርን ቃል አስተምራቸው ነበር። በገባች በትንሿ እገልጥላቸው ነበረ እና ብዙ እድገት ባይኖረኝም ግን ያንን የገባኝን እውነት ኃጢአት መሆኑን ግን አስረዳ ነበረ። ጥንቆላ ኃጢአት መሆኑን፣ አስማታዊ ተግባር ኃጢአት መሆኑን፣ እንደገና መርጌቶች ደግሞ የእግዚአብሔርን ነገር ማስተማር እንደሚገባቸው መድኃኔዓለም ቤተክርስቲያን እዛው ካህናት መካከል ተገኝቼ ተስካር መካከል ቅኔ በማድረግ እና በመዝረፍ ለካህናቱ ወንጌልን ተናግሬያለሁ። ግን አልተቀበሉኝም። ከየት መጣህ ብለው ነው ወዲያው እንትን ያሉኝ። እኔም እዛች ከተማ ላይ የተወሰነ ነቅነቅ አልኩኝ። ግን ብዙም ብስል ስላልነበርኩኝም ወዲያው ነው ከዛች ከደብረ ታቦር ከተማ የሄድኩት ወደ ሸዋሮቢት።
ከመሪጌታ ሙሴ ጋር የተገናኘ ነው። ድንገት እኔ ቤት ሰዎች ልከውት መጥቶ እኔ አልነበርኩም ቤት። ቤት ስገባ የእሱን እቃዎች አየሁ። ከዚያ ከያዘው እቃ ላይ የሆነ መጽሐፍ አነሳውና ሳይ ስሙ መሪጌታ ሙሴ ይላል። ማን ነው ብዬ ቤተሰብ ስጠይቅ የሆነ ሰው ነው ወጣ ብሏል ይመለሳል አሉኝ። እንደተባለው ትንሽ ቆይቶ መጣ። ከመጣ በኋላ ከየት እንደመጣ ምን ሀሳብ እንዳለው ወዴት እንደሚሄድ ጠየቅኩት። እና እሱ የነገረኝ ምንድነው በዚያ ሰዓት ድነትን እንዳገኘ እንደገና ደግሞ አሁን የገባውን እውነት ለሌሎች ሰዎች መናገር እንደሚፈልግና በዚያችን በሸዋሮቢት ከተማ ለ3 ቀን ያህል ወንጌልን ለሰዎች ተናግሮ ከዚያ ከ3 ቀን በኋላ ወደ አዲስ አበባ መመለስ እንደሚፈልግ ነገረኝ።
ሸዋሮቢት ስገባ 3 ቀን ብቻ ነው ቆያለሁ ብዬ ያሰብኩት። አላማዬም ደግሞ በዛች አገር የጌታችን ኢየሱስ ክርስቶስን ንጹሕ ወንጌል መስበክ፣ እኔን ለመሰሉ ሰዎች ወንጌልን መናገር እና ደግሞ እንደኔ ቀድሞ ሲሰሩ ከነበሩ አይነት ሰዎች ጋር በመገናኘት አስማታዊ ተግባራቸውንና የጥንቆላ ስራቸውን እንዲተዉ ለመንገር ነበር አላማዬ የነበረው።
በ3 ቀን ውስጥ ምን ውጤት ታገኛለህ ብዬ ስጠይቀው ትንሽ በተዳከመ ሁኔታ አይ በቃ ይሄንን ነው ማድረግ የምፈልገው አለኝ። ከዚያ በኋላ ውስጤ ቢያድግ ይሄ ሰው ድነት እንዳገኘ ገብቶኛል፣ ግን ገና የቀረው ነገር እንዳለ ያላደገ ነገር እንዳለው ነው የተረዳሁትና ቢያድግ ለእግዚአብሔር ቤት ስራ፣ ለቤተ ክርስቲያን፣ ለተሐድሶ እንደሚጠቅም ውስጤ በነበረኝ መረዳት ለምን ለአንድ ወር ያህል ከኔ ጋር አትቆይም ብዬ ጠየቅኩት። ይህን ጊዜ ነበረ መሪጌታ ሙሴ እንዳልከብድብህ ብዬ እፈራለሁ የሚል ነገር ሲነግረኝ፣ በዚህ ጊዜ እኔ የምበላውን ትበላለህ፣ የምጠጣውን ትጠጣለህ፣ ከኔ ጋራ ለአንድ ወር ያህል እንቆይ ፈቃደኛ ነው ስለው አዎ ፈቃደኛ ነኝ አለኝ። በዚህ ሁኔታ እንግዲህ ለአንድ ወር ያህል አብረን ቆየን። ቀጠልን። 2 ወር፣ 3 ወር፣ 4 ወር፣ 5 ወር እስከ 7 ወር ያህል አንድ ላይ ቆየን። በዚህ ጊዜ ከመሪጌታ ሙሴ ጋር የነበረው ነገር ምንድን ነው? መጽሐፍ ገልጠን አልነበረም ምንነጋገረው። እግዚአብሔር የረዳንን ያክል ውስጣችንን ሕይወታችንን ለማካፈል ቤታችንን በነፃነት ከልጆቻችን ጋር እንደ ልጃችን አድርገን፣ እንደ ቤተሰብ አድርገን፣ እንደ ወንድም እንደ አባት አድርገን እነኛን ወራቶች አብረን ቆየን።
አብሬያቸው ስኖር ያየሁት የክርስትናን ፍቅር ነው ያየሁት። ማለት ያ ጽንስ ነው ያደገው። እያደገ ጎንደር ላይ የነበረው እንትን እያደገ ሄደና እነሱ ላይ የማየው አንደኛ አብሬያቸው ነበር የምበላው፣ አብሬያቸው ነው የምጠጣው።
እንደ ልጆቼ አብሬ ነው ደስተኛ ሆኜ አብሮ ከኛ ጋር ሲያሳልፍ ባለው ነገር ሁሉ እጅግ ደስተኛ ነበርኩኝ።
ዛሬ ላይ ላለሁበት ነገር የእግዚአብሔር መልአክ ወንጌልን አልሰበከኝም። ክርስቶስን ያሳዩኝ በፍቅርና በቃል እነዚህ ወንድሞችና እህቶች ናቸው። መጽሐፍ ቅዱስን እየጠቀሱ ብቻ አልነገሩኝም። ማለት ሕይወታቸውን በእግዚአብሔር ቃል ውስጥ አሳይተውኛል።
መርጌታ ሙሴ ዛሬ ትናንት እንደምናውቀው አይደለም። አሁን በብዙ ድል፣ በብዙ ክብር፣ በብዙ ትጋት ቀንና ሌሊት ሳይል በማገልገል ብዙዎችንም ደግሞ ከጠላት እስራት በመፍታት የሚገኝ ወንድም እንደሆነ አያለሁ።
መሪጌታ ሙሴ ዛሬ በትላንት በምናውቀው ሕይወት ውስጥ አይደለም። እግዚአብሔር አሳድጎት የእግዚአብሔርን ስራ እየሰራ ብዙዎች እሱ በነበረበት በሚያልፍበት ተጽዕኖ ውስጥ ያሉትን ሰዎች ነፃ እያወጣ የእግዚአብሔርን እውነት የእግዚአብሔርን ቃል በምድሪቱ ብቻ አይደለም ከምድሪቱም ውጪ በተለያዩ ሚዲያዎችና መንገዶች እየዘራ ነው ያለው። በዚህ ደግሞ እጅግ በጣም ደስ ይለናል። እግዚአብሔርንም በጣም እናመሰግናለን።
አንድ ወደ ላሊበላ አካባቢ የነበረ መርጌታ መጥቶ አንድ እጽዋት እንዲሰጠው ለመነው። እኔ ሌላውን የሚጨመረውን ነገር አውቃለሁ፣ ግን አንድ እጽዋት አለ፣ የእሱን እጽዋት ስሙን ንገረኝ ነው ያለው። እና በዛ ሰዓት እኔ በጣም ነበር ውስጥ የተናደደውና እኔ አንድ እውነት ልንገርህ፣ ከዚህ በኋላ እኔን ፈልገህ የምትመጣ ከሆነ ቅጠልን ሳይሆን ኢየሱስን ፈልገህ ና። ኢየሱስ ክርስቶስን እነግርሃለሁ፣ እሱ ያለህን ነገር ትተህ ወደ እግዚአብሔር ብትመጣ ከዚህ እጽዋት ይልቅ ከእግዚአብሔር የምታገኘው ትርፍ ይበልጣል ነበር ያለው።
ዛሬ እንደ ትናንትናው አይደለሁም። ከአጋንንት እስራት ነፃ ወጥቼ፣ ከመተትና ከሟርት ነፃ ወጥቼ የአምላኬን የመድኃኒቴን የኢየሱስ ክርስቶስን ወንጌል እያገለገልኩ እየሰበኩ እገኛለሁ። አውደ ነገሥት ሲገልጡ የነበሩ እጆቼ፣ ስር ሲምሱ የነበሩ ጣቶቼ ዛሬ መጽሐፍ ቅዱስን ያገላብጣሉ።